አለ። ይፋዬም ቀለበት ከማን ማን ያንሳል? እኔ ትዳር ለመያዝ ምን ያንሰኛል? እኔም ትዳር መያዝ አምሮኛል። በቃ ዛሬ ቀለበት ላደርግ ነው ለቤዚ ብሎ በቃ ተንበርክኮ ታገቢኛለሽ የኔ ውድ የኔ ፍቅር ታገቢኛለሽ ብሎ ተንበርክኮ በቃ ወደ ሰማይ እያንጋጠጠ ነው ማለት ነው። ኧረ ታገባሃለች፣ ጸባይ ብቻ ይኖር እንጂ ይሄ ደረቅ prank ካላደረጋት ያው ታገባሃለች፣ ችግር የለውም ማለት ነው። አንተ prank ግን ያው ደረቅ ያለ ስለሆነ ፈጣሪ ይሁናት ማለት ነው ለልጅቱ። እንግዲህ ተንበርክኮ ዛሬ ታገቢኛለሽ ወይ እያለ ነው። ማርክዬም ደግሞ እንግዲህ ከቸኮሌቱ ጋር መጥቷል። ቸኮሌታን አይን አይኗን እያየ ኧረ ይሄ ነገር ወዴት እያመራ ነው ግን ማርክዬ እንዴት ነው ያዘክ እንዴ? ያዘክ ወጅሬ ፍቅር እሱ እኮ አይመርጥም። ብቻ ጥሩ ሰው ይስጥክ። እንግዲህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። ጉንፋን ይዞኛል ዛሬ። ዛሬ እንግዲህ ይፋዬ ማለት ነው ተንበርክኮ ታገቢኛለሽ ወይ ቤዚዬ፣ እንዴ ተገናኙ እንዴ ከቤዚ ጋር ተለያይተናል፣ ሀገር ቀይረዋል ምናምን እያለ ነበረ ባለፈው ጊዜ ቤተሰቦች ውስጥ ጠይቁት። እሷ ነች ግን የምትሆነው ብቻ አቋሟ እሷን መሰለችኝ። እኔ እንጃ ደግሞ ቀጠን አለችብኝ። ቤዚ ትንሽ ወፈር ያለች ናት። አልሙሄም ግን ያው እንግዲህ ተንበርክኮ ታገቢኛለሽ ብሎ ቀለበቱን እንዲህ አድርጎ ወደ ሰማይ እያየ ነው ማለት ነው። ጌታ ይርዳኝ እያለ ነው መሰለኝ። እንግዲህ prank የሚባለው ነገር አሁን እጅ ብሎናል። የምሬ ነው የምላችሁ። Prank ብዙዎቹን ያው ህይወታቸውን እያመሰው ነው እና prank የሚባል ነገር ከሀገራችን ላይ ይጥፋ። የእውነት የሰው ህይወት ነው የሚያበላሸው prank የሚባል ነገር። Prank የተጀመረ ነገር በቃ ወደ ብዙ ነገሮች እያመራ ነው እያየን ነው እና prank ይቅርባችሁ እውነት ለመናገር ማለት ነው። ማርክዬ ደግሞ እንግዲህ ከቸኮሌቱ ጋራ እንደሞኝ የበፊት ከሄሉ ጋራ ያሳለፈውን ቪዲዮ እያየው ነበር እና የማይቀየር ነገር የለ፣ ሁሉም ነገር እንደነበር አይቆይም እና ብቻ ከባድ ነው። ብቻ እኛ የምናውቀው ነገር የለም፣ እነሱ ናቸው የሚያውቁት። ብቻ ከቸኮሌቱ ጋራ መጥቷል ዛሬ። እንደው በቃ ፎቶ አነሳሳቸው ልዩ ነው። እንዴት ነው ነገሩ እናንተዬ? እኔ እንዳየው ታይታችኋል ወይ እንዴ? ተጠበቋል እኮ ማርክዬ፣ ልጅቱም ተለጥፋለች ላው ላይ ይሆናል ወይ ይሻላል ወይ የሚለው ዘፈን እናቴ የእውነት ገረመኝ ማለት ነው እንዴ ሄለንዬ በቃ በነገራችን ላይ ሄለንም አሁን ጎበዝ ሆናለች። በፊት እንኳን ዝም ብላ ተለቃቀስ ነበረ። በነገራችን ላይ አሁን በቃ ጎበዝ ሆነች። ያው እያደር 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 ትጠነክራላችሁ አይደለ? ጓደኞቿም ደግሞ ጥሩ ጥሩ ናቸው። ወደ ሐዋሳም ወሰዷት፣ ወደዛም ወሰዷት። ከዛ ስትመለስ ጥሩ ነገር ሆና መጣች። የምር በራሷ በቃ እየሳቀች ቪዲዮ ጓደኛዋ ጋር መስራት ጀምራለች። እንግዲህ ስም ብላችሁ ስራችሁን ስሩ። ፍቅር በውስጣችሁ ፍቅር ካለ መቼም ማንም አይለያችሁም ማለት ነው። ኤለንና ማርክም ትገናኙ ይሆናል በፈጣሪ ዘንድ። ደግሞ እንትና ቃል ገብቷል። አላዘር እንግዲህ አስታርቃቸዋለሁ ብሎ ቃል ገብቷል። እንጠብቃለን ያቺ ቀን መች እንደሆነች። የፍቅር አምላክ እንግዲህ እሱ ያስታርቃችሁ። ዝምድና የለንም ብላችኋል። ዝምድና ከሌለው ማፊ ሙሽኪላ ምንም ችግር የለውም ማለት ነው። ዋናው ነገር እኛ ዝምድና ነው ብለን ነበረ ያኔ ሚዲያ ላይ የሚነገር አይደለም ስትሉ ያው ዝምድና ነው ብለን ነበር፣ ግን አይደለም ብላችኋል። ስለዚህ ትታረቃላችሁ ተስፋ አለን ማለት ነው። ቸኮላታየም ደግሞ ተለጣጠፍሽ ልጁ ላይ እንዴት ነው ነገሩ? ቆንጅዬ ነች በነገራችን ላይ በጣም ታምራለች። ግን ደግሞ ብቻ ማድሬ እኛ ያው እናያለን፣ ተመልካች ነን እኛ የሚመጣውን ሁሉ ማየት ነው።